ውስጥ ነኝ። ብካፈለው ምን አይነት ችግር ሊኖረው ይችላል? በዚያ ላይ የውሃ ጥምቀት አልተጠመኩም። እስቲ ከ Bible አንጻር ብትነግረኝ የሚል ነው። Okay፣ Bible ብቻ ያወራ አይደል? Okay፣ አንድ ቀን ለነገሩ ሁል ቀን መጽሐፍ ቅዱስ ይናገር የሚል ፕሮግራም እናዘጋጃለን። ግን ያው ሁሌም መጽሐፍ ቅዱስ ነው የሚያወራው፣ ፈጥረን አናወራ። መጽሐፍ ቅዱሱ ይናገር። እሺ፣ ወደ ጥንት ክርስቲያኖች ልማድ ብንገባ በጌታ እራት ጉዳይ ላይ ማለት ነው። ሐዋርያት ሥራ ምዕራፍ 2 እንጀምር። ኢየሱስ ተላልፎ በተሰጠባት ቀን ነገ ሊሰጥ እንደ ዛሬ ምሽት ላይ በዚህ ሰዓት ምሽት ላይ ነው የተሰጠው። ቅድም ከ12 ሰዓት በኋላ ያለው የአይሁዶች አዲስ ቀን ነው። ምሽትና ቀኑ ነው አንድ ቀን የሚባለው እና ሉቃስ 22 ላይ እንደዚህ ያደረገ ጌታ ቂጣውን አነሳና የፋሲካ የሚበላ ቂጣ አለ፣ እርሾ የሌለበት ቂጣ። እርሾ የሌለበት ቂጣ የሚወክለው ራሱን ናዝሬቱን ኢየሱስን ነው። እርሾ ማለት በመጽሐፍ ቅዱስ ውስጥ ኃጢአት ማለት ነው። እርሾ የሌለበት ቂጣ ማለት የናዝሬቱ ኢየሱስ ነው። በእርሱ ምን የለም? ኃጢአት የለም። እና እሱ ነገ ሊሰጥ ነው። ንጹሑ ኢየሱስ፣ ኃጢአት የማያውቀው ኢየሱስ ነገ ሊሰቀል ነው። እና ቂጣውን፣ እርሾ የሌለበትን ቂጣ ያኔ ማለት ነው፣ አነሳና ይህ ስለ እናንተ የሚሰጠው ተሰጡት። ይሄ ነው አላለም። የሚሰጠው ነገር ገና አልተሰጠም፣ ስጋዬ ነው። ይህንን በቆረሳችሁ ጊዜ ሁሉ ለመታሰቢያ ማስታወሻ፣ do this in remembrance of me, remembrance of me። ይሄ ስጋው አይደለም ግን ምንድን ይባላል? ስለ እናንተ የተሰጠው ነው የሚሰጠው ስጋዬ ነው። እውነተኛው እንጀራ መስቀል ላይ ነው የቀረበው። ይህን በቆረሳችሁ ጊዜ ሁሉ ለመታሰቢያ አድርጉት አለ። ኢየሱስ ነው ያለው። ለመታሰቢያ አድርጉት ያለው ኢየሱስ ነው። ከእራት በኋላ ደግሞ ወይኑን አነሳና፣ ባለፈው አንድ የሚያስቅ ጥያቄ መልሻለሁ። እናንተ church የጌታ እራት በወይን ነው፣ እንዴት እንደዚህ ይሆናል ያሉኝ ሰዎች ነበሩና ያው ማንበብ መጽሐፍ ቅዱስ ጥሩ ነው በሚል ነው የመለስኩት። እና ወይኑን አንስቶ፣ የወይኑን ጠጅ አንስቶ ኢየሱስ ምን አደረገ? ከዚህ ከወይን ከዚህ በኋላ በአባቴ መንግስት መጥቼ እስከምጠጣበት ቀን ድረስ ካሁን በኋላ አልጠጣም፣ እናንተ ግን ተካፈሉት። ይህንንም በጠጣችሁት ጊዜ ሁሉ ይህ በደሜ የሚፈጸመው አዲስ ኪዳን ነውና ለመታሰቢያዬ አድርጉት አለ፣ አድርጉት አለ። ስለዚህ ሐዋርያቶች ይሄ ስርዓት ከዛን ጊዜ ጀምሮ ሰጣቸው። ሉቃስ 22 ነው አይደል? እንዲሁም ከራት በኋላ ወደ ላይ ውጣልኝ። እንጀራንም አንስቶ፣ እንጀራ አደራ የእኛ አይነት እንጀራ አይደለም፣ ዳቦ ወይም ቂጣ ማለት ነው። ግን ያው ኢትዮጵያዊ የመጀመሪያ የመጽሐፍ ቅዱስ ትርጉም ጊዜ bread የሚለውን መተርጎም አልተቻለም። ምክንያቱም ዳቦ አልነበረም። ኢትዮጵያ ውስጥ ዳቦ አልነበረም፣ እንጀራ ነው የነበረው በነገራችን ላይ። እና bread ን ለመተርጎም ተቸግረዋል። እንጀራ በሚል ቀይረውታል። እውነቴን እኮ ነው የምላችሁ። በነገራችን ላይ ዳቦ ራሱ አማርኛ አይደለም። ምክንያቱም ዳቦ የኛ አይደለም፣ የኛ እንጀራ ነው። እና የሚበላ ነገሩ ሰው እኮ እንጀራ ነው የሚያዞረኝ ይላል አይደል? እንጀራ ነው የሚያዞረው፣ ግን እንጀራ በወጥ ነው ማለት ባዶ እንጀራ ነው። ግን ሰው እኮ ክትፎ እየበላ እናቴ እንጀራ ጠቃሚ ነገር ነው ይላል። እንጀራ የሚለው ስለገባብን ይሁንና እዛ ጋር ንቡት and he took bread ነው የሚለው and gave thanks and break it and gave unto them, saying, "This is my body which is given for you. This do in remembrance of me." እንጀራንም አመስግኖ አንስቶ፣ ግን እንጀራ የሚለው ምንድን ነው? ያው ዘጸአት 12 ላይ በጥሩ ቃል ጽፎታል። ቂጣ ተብሏል። ቂጣውን አንስቶ አመሰገነ እግዚአብሔርን፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። ልክ እኔ ፎቶ የኔን ፎቶ ይዤ ይሄ እኔ ነኝ እልሃለሁ፣ ግን እኔ ይሄኛው ነኝ። ፎቶዬን ግን ስሰጥ ምን ብዬ ነው? ምን ብዬ ነው ስሰጥህ? ቋንቋ ምን ብለን ይሄ እኔ ነኝ፣ እዚህ ጋር ያለው ጓደኛዬ ነው፣ እቺ እዚህ ጋር ሚስቴ ነች እልሃለሁ። ግን ሚስቴ ፎቶ ነው እንደምታክለው? እቺ ፎቶ እሷ ነች እንዴ? አይደለችም። የእሷ መታሰቢያ remembrance ነው። ስሰጠህ ግን ምን ብዬ ነው ሰጠው? ይሄ እኔ ነኝ ብዬ እሰጥሃለሁ። እኔ ግን ይሄኛው ነኝ። ሰው ችግሩ ይሄ ያየ እኔ ነኝ ለመታሰቢያ አድርግ ስል ይሄ ራሱ ነው፣ ይሄ ቂጣው ራሱ ነው ማለት ጀመረ ማለት ነው። መጀመሪያ ያለው በአምስተኛው መቶ ክፍለ ዘመን ካቶሊክ ነች። በኋላ ወደ ሌሎች ተላልፏል። አንዳንዴ አፍሪካ ውስጥ ያሉ አንዳንድ ቸርቾችም ቂጣው ራሱ እየተጸለየ ይቀየርና ስጋ ይሆናል ወደሚል እምነት መጥተዋል። እንጀራን አንስቶ ስንበላውም ግን አስቡ፣ bread ነው። ስንበላውም እንጀራ ነው፣ ስጋ አይደለም። ስንጠጣውም ጽዋ ነው፣ ደም አይደለም። Take care። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋ ይህ ነው፣ ይህን ለምን ያርጉት? ለመታሰቢያ ያርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን እያለ ሰጣቸው። ባጭሩ አሁን የጌታ እራት ትምህርት አይደለም ማስተምራቸው፣ ግን ከጥያቄዋ ላይ ብቻ ትኩረት ላድርግ። ምክንያቱም የጌታ እራት ረጅም ትምህርት ስለሆነ ትኩረት ላድርግ። የጌታ እራት መቁረስ ፈልጋለሁ፣ ግን አንድ አልተጠመኩም፣ ሁለተኛ ደግሞ በሕይወቴ ችግር አለ እና እንዴት ላድርግ የሚል ነው። አሁን ከአንተ ችግር ተነስቼ መጽሐፍ ቅዱስ የሚያተኩርባቸውን አቅጣጫዎች ብቻ ላሳይ። የመጀመሪያው አልተጠመኩም የሚል ነው። ጭራሽ ምንም የውሃ ጥምቀት አልወሰድኩም የሚል ነው። እንግዲህ እሱ ከአንተ እምነት ጋር ይያያዛል። ለምሳሌ አንዳንድ ሰው እኔ ባለሁበት ቤተክርስቲያን በሕፃንነቴ ተጠምቄያለሁ፣ የሕፃንነት ጥምቀት ነው ማምነው፣ or በሕፃንነት ጥምቀት ተጠምቄያለሁ። ስለዚህ እሱን ጥምቀት አምኛለሁ፣ በኢየሱስ ጥምቀቱንም ተጠምቄያለሁ፣ እንዴት ላድርግ ቢል ጥምቀት በመሰረቱ በአንዳንድ ቸርቾች ውስጥ ግዴታ ሆነ እንጂ ሰውየው በሕፃንነቱ ከተጠመቀ ተጠምቄያለሁኝ፣ በቃ ያ እኔ እንደተጠመቅኩ ይገባኛል፣ ለምን እንደተጠመቅኩ አሁን አውቄያለሁ ብሎ ካመነበት የውሃ ጥምቀት እንዲደግም ግዴታ የለውም። የውሃ ጥምቀት ሰውን አያድንምም አይኮንምም፣ ከጽድቅ ጋር ግንኙነት የለውም። እሱ ከክርስቶስ ሞትና ትንሣኤ ጋር በፈቃደኛነት የመተባበር ጉዳይ ነው። ድሮ የሕፃንነት ይበቃኛል ወይም ሳይገባኝ ብጠመቅም አሁን ግን ጥምቀት ትምህርቱን ገብቶኛል፣ ጥምቀቱ ይበቃኛል ካለ ግዴታ የለበትም በመሰረቱ። ግን ብዙ ጊዜ የጥምቀትን ትምህርት ድሮ ለተጠመቁ ሰዎች ራሱ ስናስተምር ሰውየው ራሱ ካልተጠመቅኩ ይላል። ያኔ ደግሞ መከልከል አይቻልም። ማጥመቅ ተገቢ ነው። ሰውየው ፍላጎቱ ሲመጣ ግን ብዙ ጊዜ ሲማሩ አስተምረን ከጨረስን በኋላ ምን አስተምረን እየተማሩ እያለ መቼ ነው ጥምቀት ታዲያ ይላል። ለምሳሌ ሌላ church የሚያገለግሉ ሰዎች እኛ ያጠመቅናቸውን አውቃለሁ። ሌላ church አገልጋይ ናቸው፣ መጠመቅ ይፈልጋሉ። አስታውሳለሁኝ ወደ ሶስት ወንድሞች፣ አንዱ ወንጌላዊ ነው፣ ሁለቱም እንደሆኑ አላውቅም። ግን ቸርቻቸው የትልቅ ሰው ጥምቀት አትቀበልም፣ የህፃናት ጥምቀት ነው የምታጠምቀው። ሲማሩ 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 ለካ ልጆቹ አገልጋይ ናቸው። እዛ ልንጠመቅ ካሉ ቸርቿ ልታባራቸው ነው፣ doctrine ሊያበላሹ። እና ዴቭ ምን ይሻለናል? እኛ እዛ አገልጋይ ነን፣ ግን እኔ በቃ ሌላም ሀገር ቢሆን ሄጄ መጠመቅ ፈልጋለሁ። እንደሱ ከሆነ ትምህርቱን ተማር፣ ባትጠመቅ የሚቀርብህ እንደሌለ አውቀህ ተማር። ከዛ አስተማርናቸው ሶስቱንም። ትዝ ይለኛል ራሴ ነኝ ያጠመኳቸው ሶስቱንም ማለት ነው። ምን ጨንቅ አሁን መጠመቅ ፈልጎ የለም እጠመቅ ዘንድ የሚከለክለኝ ምን አለ አለ። ሐዋርያት ሥራ 8 ላይ በፍጹም ልብ ብታምን ተፈቅዶልሃል ብሎ ከተተው። እኔ ምን ጨነቅ ሶስቱንም ከተን ለቀቅናቸው። እርግጠኛ ነኝ እዛ ግን ያንን ስራ እንደማይሰሩ። እና ሰው መጠመቅ ከፈለገ አይገደድም። አሁን የሮሜ ሰዎችን ውሰዱ። የሮሜ ሰዎች አንድ ወቅት ላይ አመኑና ጥምቀት እንኳን ምን እንደሆነ ሳያውቁ ውሃ ውስጥ ገብተው ወጡ። ለምን እንደተጠመቁ አያውቁም። ከዛ በኋላ እየበሰሉ እየበሰሉ ሲመጡ ጳውሎስ ደብዳቤ ጻፈ። የተጠመቃችሁበት ምክንያቱ ይሄ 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 ነው ብሎ አለ። ስለዚህ ቀድመው ተጠምቀዋል፣ እውቀቱ ግን የላቸው። ጳውሎስ በሉ እንግዲህ ቀድማችሁ ተጠምቃችኋል፣ ግን እውቀቱ የላችሁም፣ አሁን ከእንደገና እወቁና ተጠመቁ አላለም። የተጠመቁበትን እውቀት ግን ነገራቸው። እሱ አንድ መንገድ ነው። በተረፈ በብዙ ቦታ የሚታየው ነገር አንድ ቦታ የማስገደድ፣ እንዴ ውሃ ጥምቀትማ ድሮ እኮ እኔ እንደውም አስታውሳለሁ ስጠመቅ እያለ no no no፣ እኛ church ነው የግድ የምትጠመቀው። ከዛ ደግሞ ሌላው ደግሞ የት church ነው የተጠመቀው? ኧረ እነሱ እኮ አብያተ ክርስቲያናት ውስጥ የሉም፣ እኛ ነን የምናጠምቀው። ይነክረዋል። በየሄድክበት እንዴት ነው የሚሆነው? ጆቫውም ሲያገኝ ይነግራል። ሐዋርያቱ ደግሞ በስላሴ ስም ነው እንዴ ተጠመቀው? በስላሴ ስም እኮ አይደለም፣ በኢየሱስ ስም ነው ተጠመቀ። የ church ሽማግሌ ሆኖ እኔ ጌታን ተቀበል ያሉት ሰዎች አውቃለሁ። ሰውየው የ church ሽማግሌ ነው። እውነቴን ነው የምላቸው። ከዛ በኋላ ከሚስቱ ጋር ባለው ጸብ ሌላ church ሄደ። አብያተ ክርስቲያናት ህብረት ውስጥ ያሉት ሄደ። ከእንደገና ጌታን መቀበል አለ። ቤት church ነው የተቀበልከው? ምንትስ church? አንተ ደግሞ እዛ ነው እንዴ? ሶፋ ላይ አንበርክከውት መሪ እኮ ነው። ጌታን ተቀበል ተብሎ የተጸለየ። ተቀብሎ ሲጨርስ ግን ደወለልኝ። ዴቭ እንዲህ እንዲህ ብለውኝ እኮ ጌታን ከእንደና ብለውኝ ጸልዬ አንተ እንዴት ታስባለህ አለኝ። እውነት እውነት ትልቅ ሰው ነው፣ ሚስትም ልጆችም ያሉት ነው። ስለዚህ አሁን ሰው እንደመሰለው ሲነክረን ሲያወጣን መዋል የለበትም። የጸዳ ነው። ወንጌል ጽዱ ነው። ወንጌል ግልጽ ነው መንገዱ። በመጽሐፍ ቅዱስ ውስጥ የዮሐንስን ጥምቀት ተጠምቀው ጳውሎስ ሲያገኛቸው okay እኔ ደግሞ በኢየሱስም ላጥምቃችሁ ብሎ እሺ ደግሞ ያጠመቃቸው አሉ። ሮሜ ላይ ደግሞ ተጠምቀዋል፣ ትምህርቱ የላቸውም፣ ትምህርቱን ሰጣቸው። ማቴዎስ 28ን ተጠንቅቃችሁ ካነባችሁ ቁጥር 19 ላይ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ከዛ በኋላ እያስተማራችኋቸውም ይላል። ጥምቀቱ ቀድሞ ትምህርቱ የተከተለበት ማለት። ስለዚህ fight አይኖረው። ጆን ኔልሰን ዳርቢ የግሪኩን አዲስ ኪዳን ሲተረጉም የሐዋርያት ሥራ 8 ጥምቀት ላይ ጥምቀት በዚህ አሁን ባስተማርኳችሁ መንገድ ይፈታል። ስለዚህ አንዱ እሱ ነው። ሌላው ወደ ጌታ እራት ስትመጣ ወይም ከመምጣት በፊት ግን በትክክል ጤነኛውን ወንጌል የደህንነትን ትምህርት ለመማርህ እርግጠኛ ሁን። ለምሳሌ ከይቅርታ ጋር እያነጀብን አይደለም። ሌላ church ፓስተር የነበረ ሰው እኛ በእኛ አሰራር ማለት ነው፣ ይሄ አሰራራችን፣ ፓስተር የነበረ ሰው እዚህ ቢመጣ ከትምህርት ነው የሚጀምረው። ፓስተር ነህ ተብሎ አይጀምርም። ይሰማል። ፓስተር የነበረ ሰው ቢመጣ መሰረታዊ ትምህርቶች አሉ፣ foundation አለ። በዛ foundation class ላይ ተምሮ ነው እንጂ አንዱ ትዝ ይለኛል፣ እሱ ያውቀዋል። እንደውም እሱ በቃ ሁለተኛ እንዳትመጣ ነው፣ የሆነ እምነት ውስጥ ያለ ነው እና የቴዎሎጂ ሰርተፍኬቱን ይዞ መጣ ሙሉ። አይ እሱ ጋር ትማራለህ፣ እሺ፣ ወይም ደግሞ አንተ አስተምረኛል፣ እኔ እሱ ጋር ነው የምትማረው። እኔ እኮ መሰለኝ ሁል ብሎ ሰርተፍኬቶቹን ያወጣል። ሰርተፍኬት ቴዎሎጂ ተመርቄያለሁ። እዚህ የምትጀምረው ከዜሮ። ምክንያቱም መሰለህ በአንድ እዚህ ጋር ወጥቶ እኮ ሊያምታታ ነው፣ ሊያምታታ ነው። አሜን ነው ሃሌሉያ። እናንተ ራሱ አሰሙት። ውጣ ብለው እንኳን ዴቭ ምን ነካ እንዲያነሱ ያመጣብን ነው። እሱ መጨረሻ እንደውም ሁለተኛ እንዳትመጣ አለ። ከዜሮ ነው የሚጀመረው። ትምህርት ጤናማውን ወንጌል ለመስማት እርግጠኛ መሆን አለብን። እኔ እንትን church ነበረው እንትን ጤናማውን ወንጌል ሰምተሃል ነው ማርያም አታማልድም በሚል እውቀት ብቻ ነው የመጣኸው ከኦርቶዶክስ የወጣው በቃ እዛ ምን ቅዳሴው ረጅም ነው እዚህ ነካ ነካ ነው ብለን የመጣው ማሲንቆ ሰልችቶ በ keyboard ልትቀይር ነው የመጣው ነው ወይስ ኃጢአተኛ መሆንህን አውቀህ መቼም ቢሆን ጽድቅ በራስህ ልትሰራ እንደማትችል ወስነህ ግን የኃጢአትህን ዕዳ እግዚአብሔር በልጁ ላይ እንዳወራረደው ያንንም በማመን እምነት ጽድቅ ሆኖ እንደተቆጠረልህ ወስነህ ያ የተሰቀለው ኢየሱስ እርሱ የእግዚአብሔር ልጅ የተቀባ መሲህ እግዚአብሔር ከሙታን ያስነሳው ክርስቶስን ጌታ ያደረገው እንደሆነ አውቀህ ነው ወይ? እሱን ስለዚህ ጌታ ራት እኛ እራቱ የቤተ ክርስቲያን ራት አይደለም፣ ባለቤቱ ጌታ ነውና የጌታ ራት ነው ይባል። እዚህ church ውስጥ አንድ አስተምሮ አለናል። የጌታ ራት ክፍትም አይደለም ዝግም አይደለም፣ ግን protected ነው፣ የተጠበቀ። ምን ማለት ነው? ክፍት ካረግነው ያላመነም ዱርዬም ምንድን ነው የሚበሉት እስቲ ልብላ ብሎ ይበላል። እንደ ቡና ቁርስ ነው የሚዘግነው። ክፍት አይሆንም ማለት። ዝግ ካረግነው ደግሞ የእኛ ራት ሊሆን ነው፣ የጌታ ራት አይሆንም። ባለቤቱ ጌታ ነው እንጂ ሽማግሌ እንትና፣ መጋቢ እንትና፣ ወንጌላዊ እንትና የራቱ ባለቤት እነሱ ራሱ ታዳሚ ናቸው። የማዕዱ ባለቤት ጌታ ኢየሱስ ነው፣ church አይደለችም።
Church ታዳሚ ነች። በራቱ ላይ የተጠራች ነች። እራቱ ግን ባለቤቱ እኛ ስናዘገጃጀው ቢታይም ባለቤቱ ማን ነው? ጌታ ኢየሱስ ነው። እሱ ሁሉንም ክርስቲያኖች ኑና ይህንን እንጀራ አብረን እንቁረስ፣ ከእናንተ ጋር ህብረት ሳደርግ ደስ ይለኛል። ሉቃስ 22 ላይ ከእናንተ ጋር ይህንን እንጀራ ለመቁረስ ከብዙ ጊዜ ጀምሮ እመኝ ነበር። ይህ የእሱ ምኞት ነው፣ ሁላችንም አብረን እንድንቆርስ የጌታ ፈቃድ። ስለዚህ closed ም አይደለም ማለት እኛ የወደድነውን አንተ ቁረስ፣ አንቺ ተመለሽ አይባልም። ይሄማ የእኛ እራት ነው የሚሆነው። ጳውሎስ እንደዚህ አይነት ነገሮች ከመጡማ ይህ የጌታ እራት አይደለም የራሳችሁ እራት ነው እንዳለ፣ ግን protected ነው። የቤተ ክርስቲያን መሪዎች ጌታ ኢየሱስን ያልተቀበለ ሰው ሊኖር ይችላል። መሰረታዊ ክርስትና ትምህርቶችን ያልተማረ ሊኖር ይችላል። የምናደርገው ነገር ምን እንደሆነ በማያውቅበት ሁኔታ እጁን ሊሰድ ስለሚችል፣ ተጠቃሚ ስለማይሆን፣ ነገሩ ስለማይገባው የ church ሽማግሌዎች ከላይ ሆነው ያያሉ። ምክንያቱም የ church ሽማግሌ የሚለው በእንግሊዝኛው elders ብቻ ሳይሆን overseer ነው የሚባሉት። Overseer ማለት የበላይ ተመልካች፣ ወዴት እየሄደ ነው ጉባኤው፣ እንዴት እየሆነ ነው፣ ምን እየሆነ ነው፣ ነገሮችን ከላይ ሆኖ የሚያዋሉና እነሱ ማስጠንቀቂያ ይነግራሉ። የጌታ እራት የሚቆርሰውም ሰው እዚህ ውስጥ ያላችሁ ሰዎች ያላመናችሁ፣ ያልተጠመቃችሁ ወይም የደህንነት ትምህርት ያልተማራችሁ ሰዎች ይህንን እራት አትቁረሱ፣ ይለፋችሁ፣ አብራችሁን ዘምሩ፣ አብራችሁን ጸልዩ፣ እራቱ ግን ይለፋችሁ ይላል። አሁን ላፍጥንልህና የጌታ እራት ትምህርት እየሆነብኝ ነው። ይህ የጌታ እራት ለመታሰቢያው የተሰጠን ይህ ዳቦ የምንቆርሰው ዳቦ መስቀል ላይ ከተሰቀለው ስጋ ጋር ህብረት አለው። ስታየው የቤት ዳቦ ነው። አዎ የቤት አይነት ዳቦ ነው፣ ግን ከስጋው ጋር ህብረት አለው። ይህ የምንቆርሰው የምንጠጣው ጽዋ ከጌታ ደም ጋር፣ አደራ ጽዋ ነው፣ ከጌታ ደም ጋር ግን ምን አለው ይላል? ህብረት አለው። በዚህ ጽዋ ውስጥ ባለው ወይን የኢየሱስን ደም እንነካለን። በዚህ ቂጣ ጌታ ደግ ነው። ቂጣ እየነካችሁ እየቆረሳችሁ እኔን መንካት ትችላላችሁ አለ እና ህብረት አለውና እንደ ቤት ቂጣ እንደ ቤት ጽዋ እንደ ቡና ቁርስ ካረከው ችግር ያመጣል። ስለዚህ ወንድሜ የምመክር ምንድነው? ሐዋርያት ሥራ 2 ላይ የመጀመሪያዎቹ ክርስቲያኖች እንጀራውን በመቁረስ ወይም የጌታ እራት በመቁረስ ከመቁረሳቸው በፊት ያለፉበትን step ሐዋርያት ሥራ ምዕራፍ 2 እነዚህን step ኦች ማሟላት መልካም ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 41 ምን ይላል? ቃሉንም የተቀበሉ ተጠመቁ ይላል። አንዱ የመጀመሪያው step ነው። ቃሉን ተቀበልኩ ወንጌላ ምን ሆኑ? ተጠመቁ። እንግዲህ በምን እድሜያቸው እንደተጠመቁ መጽሐፍ ግልጽ አላደርግም። ግን ያልተቀበሉ ግን ቃሉን አልተጠመቁም። የተቀበሉ ተጠመቁ። አንድ በዚያን ቀን 3000 የሚያህል ነፍስ ተጨመሩ። አንደኛ በሐዋርያት ትምህርት፣ የመጀመሪያው step የምን ትምህርት? የሐዋርያት ትምህርት። በሐዋርያት ትምህርት የመጀመሪያው ቤተ ክርስቲያን አራት ጉባኤዎች አሏት። የአሁኗ ቤተ ክርስቲያን ድምጥማጡን አጥፍተዋለች፣ ወይም አንድ ላይ ጨፍልቃ ነው የያዘችው። ያን ጊዜ የነበረው ክርስትና ምናልባትም ለብዙ መቶ ዓመታት የነበረው ክርስትና በቤተ ክርስቲያን አራቱ ጉባኤዎች የሚባሉ አሉ። ሁሉም ክርስቲያን በአራቱም ጉባኤዎች ይተጋል። አራቱ ጉባኤዎች የሚባሉት የሐዋርያት ትምህርት ጉባኤ፣ የህብረት ጉባኤ፣ እንጀራውን የመቁረስ ጉባኤና የጸሎት ጉባኤ የሚባለው አራት ጉባኤ። እኛ አንዳንዴ እሁድ መተን አራቱንም ልናደርገው እንችላለን። ግን የጸሎት ጉባኤ ራሱ ከጌታ እራት ጉባኤ ጋር አንድ አይደለም። ለምሳሌ በጌታ እራት ጉባኤ ላይ የጌታ እራት እየተቆረሰ ለሀገሪቱ ኢትዮጵያ፣ ለአባይ፣ ለሰይጣን ለምን ስንጸልይ ከዋልን የጌታ እራት አይደለም፣ ድብልቅልቁ ወጥቷል። እንዲህ ጨፍልቀን ነው የምናደርገው። እነዚህ አራቱ ጉባኤዎች የምንላቸው ናቸው። አንደኛ በሐዋርያትም ትምህርት፣ የመጀመሪያው ጉባኤ ምን ይባላል? የሐዋርያት ትምህርት። ሐዋርያትን ለማየት ነው፣ ትምህርታቸውን ለመስማት? አቤት የጉባኤ አይነት ሐዋርያትን ማየት የሚል ነው የሐዋርያት ትምህርት። Okay፣ አሁን ሐዋርያቶች በስጋ አሉ እዚህ፣ ትምህርታቸውስ አለ። የሐዋርያት ትምህርት ጉባኤ ማለት already አሁን ያለው ማለት ነው። ሐዋርያት አሁን የሉም፣ ትምህርታቸው ግን አለ። ስለዚህ አጻጻፉን and they continued steadfastly in the apostles' doctrine። ትምህርት የሚለው ለመንፈሳዊ ነገር ሲሆን doctrine፣ in the apostles' doctrine፣ በቃ ከስላሴ አንስቶ ኢየሱስ ማን ነው፣ ደህንነት እንዴት ነው፣ ጽድቅ እንዴት ነው፣ ወዘተ ወዘተ። The doctrine of apostles። እሷ ጉባኤ ለምንድን መንፈስ ቅዱስ ይህን መጽሐፍ ሲያጽፍ ወይም የመጀመሪያዎቹ ክርስቲያኖች የመጀመሪያ ጉባኤያቸው ትልቁ ጉባኤያቸው የሐዋርያት ትምህርት ጉባኤ ሆነ? ምክንያቱም ሌሎቹ ነገሮች ሁሉ የሚመሰረቱት በትምህርቱ ላይ። ትምህርቱን ካላወቁ እንዴት መቁረስ፣ ትምህርቱን ካላወቁ እንዴት መጸለይ፣ እንዴት መኖር እንዳለባቸው አያውቁ። በሐዋርያትም ትምህርትና ሁለተኛስ በህብረት and fellowship፣ ለሰርግ፣ ለሐዘን፣ ለደስታ፣ ለለቅሶ ወዘተ የሚገናኙበት fellowship፣ የቅዱሳን ህብረት የምንለው። ሶስተኛ እንጀራውንም በመቁረስ and in breaking of bread፣ እንጀራውንም በመቁረስ፣ ቂጣውን በመቁረስ በየጸሎቱም ምን ይሉ ነበር? ይተጉ ነበር ይላል። ስለዚህ step ኦቹ እንዲህ ናቸው። ያመኑትም ተጠመቁ። ጥምቀት እንግዲህ አደግክም ሕፃንም ሆንክ ጥምቀት step ነው። በዛ step ውስጥ ማለፍ አለብን። ከዛ በኋላስ በሐዋርያት ትምህርት በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። መቼ መቼ እንደሚተጉ መትጋት ነው የሚለው። የጌታ እራትን እንጀራውን በመቁረስ ምን ያደርጉ ነበር? ይተጉ ነበር ነው የሚለው። እንጀራውን በመቁረስ ይተጋሉ። አንድ ሀገር ላይ በዓመት አንድ ጊዜ ሲያደርጉ እቅዳቸውን አሳየኝ። ለምን በዓመት አንድ ጊዜ ያደረግከው አልኩት ሰውየው። አይ ዴቭ፣ ድሮ በየወሩ ነበር የምናደርገው አለ። ድሮ ግን ሰው እየታመመ ተቸገር። Okay፣ ከዛስ በየ3 ወር አደረግነው እና አሁንም እየታመመ ሰው ተቸገር። ከዛ 6 ወር፣ አሁን በዓመት አንድ ይሆናል ማለት ከታመመም ሰው በዓመት አንዴ ይታመማል። ኢየሱስ ግን የጌታ እራትን የሰጠን በበሽታ ሊጨርሰን አይደለም፣ እንደውም ጤና ሊያበዛልን ነው። ስለዚህ በሽታ ምናምን አደጋ ከመጣ ስለ ጌታ እራት ጤናማ ትምህርት ስላልተሰጠን፣ የጌታ እራት ለጻድቃን ምንም ኃጢአት ለሌለባቸው የተሰጠ ሳይሆን ከመቁረሳቸው በፊት ለዚህ የጌታ እራት ብቁ እንዳይደሉ ላመኑና በራሳቸው ላይ ቀድመው ለፈረዱ ሰዎች የሚሰጠው። ያን step ጠብቅ። ጥምቀትህን ምናምንን step ኦችን እለፍ። ትምህርቶችን ተማር። ደህንነት ትምህርት እንዴት እንደ ዳንክ እንደጸደቅ እወቅ። የውሃን ጥምቀት ከፈለግ ተጠመቅ። የድሮ ይበቃኛል ካልክ ትምህርቱን ከተማርክ በኋላ ይበቃኛል በል። ከዛ በኋላ እራት በመቁረስ ህብረት አድርግ። እራት በመቁረስ ህብረት ታደርጋለህ። ስታደርግ ግን ሁለት በእኛ አማርኛ ሳይገባውና ሳይገባው የሚባሉ ሰዎች አሉ እና ብዙ ሰዎች ስታነቡ ተጠንቅቃችሁ ሳይገባው የሚለውን ሳይገባው አትበሉ፣ ሳይገባው የሚለውን ሳይገባውም እንዳትሉ ብዬ ነው። ጨርሻለሁ። አንደኛ ቆሮንቶስ 11 ላይ ቶሎ ላንብላችሁ። ቁጥር 27፣ ቁጥር 27። የቆሮንቶስ ሰዎች ምን እንደሆኑ ታውቃላችሁ? የቆሮንቶስ ሰዎች ምዕራፍ 1 ላይ፣ ምዕራፍ 2 ላይ፣ ምዕራፍ 3 ላይ፣ 4፣ 5፣ 6 ላይ ችግር በችግር ነው። ጸብ፣ ክስክስ church ውስጥ እኮ ነው። ስጋዊነት፣ ድብድብ፣ አድማ፣ ቡድን church ውስጥ እኮ ነው። አገልጋዮቹ ቡድን አላቸው። የእኔ ቡድን ለብቻ፣ የሀብቴ ቡድን ለብቻ፣ የባደግ ቡድን ለብቻ፣ የዳኜ group ለብቻ። እንዲህ ነገር ቢሆን horror አይሆንም? እኔ ውልቅ ብዬ ነው የምጠፋው። ውልቅ በጣም አስፈሪ እኮ ነው። እንዲህ ቡድን ቡድን አይበል ይፋለምላል፣ ይባላል፣ ይተማማል፣ ይቦጫጨቃል። ከምዕራፍ 1 ጀምሮ ጭራሽ የከፉቱ ምዕራፍ 5 ላይ ያሳደጉትን ሴትዮ አግብቶ፣ እናቱን እንጀራ እናቱን አግብቶ ከአባቱ ቀምቶ ማለት ነው፣ ቀምቶ እሳቸውን አቅፎ church የሚመጣ ሰው ሁሉ ነበር። ምዕራፍ 6 ላይ ስትገባ የባሰበት ችግር ጣዖት ቤት ይሄዳሉ። ብዙ ጎረምሶቹ ደግሞ ከጸሎት ጉባኤ በኋላ ሴተኛ አዳሪዎች ጋር ይሄዳሉ። ድሮ ከዛ ሰፈር ስለመጡ የድሮ ሴተኛ አዳሪ ጓደኞች ነበሯቸው እና አልፎ አልፎ ጎራ ይላሉ። ገባ እዚህ fire ናቸው። በልሳን በመናገር ቆሮንቶስን የሚበልጥ የለም። Fire ራባሶ ከዛ trip አላቸው። ምዕራፍ 7 ላይ ማለት ነው ትንሽ ጨዋ የተባሉት፣ ትንሽ የተሻሻሉ የተባሉት ደግሞ ፍርድ ቤት ናቸው። ባልና ሚስት ምናምን ተብሎ በስነ ስርዓት ያሉት እነሱ ደግሞ ክስ ፍርድ ቤት የነሱ case ነው የሞሉት። ምዕራፍ 8 ጣዖት ቤት፣ ምዕራፍ 10 ላይ ጭራሽ የጌታ እራትን መጥተው ማንም ሳይመጣ ወይን ጠጁን አንስተው ጠጥተው የሚሰክሩ ጎረምሶች ነበሩ። ምዕራፍ 10 ላይ church ውስጥ የጌታ እራትን ጽዋውን አንስተው ጠጥተው ጳውሎስ ትሰክራላችኋል፣ ቆሮንቶስችን አይታል እንዲሁ ድምጥማጣችሁ እኮ የጠፋ ናቸው።
እኔም ግን ለእነዚህ ሰዎች ጳውሎስ ምን እንዳለ ታውቃላችሁ? ጌታ እግዚአብሔር ግን ያን ቀን በጌታ በኢየሱስ ፊት ያለ ነውር አድርጎ እንደሚያቆማቸው አውቃለሁ አለ። የሚገርም ነው። ለእነዚህ ሰዎች እንዲህ ይባላል እንዴ? ገደላ ያለው ነበር መባል ያለበት፣ ሬሳ ሳጥና ያለው። Okay, anyway ጳውሎስ ምን አለ? እነዚህ church ውስጥ እንደዚህ አይነት ችግር ላይ ሲደርሱ እንዲህ አላቸው። ከቁጥር 23፣ አንደኛ ቆሮንቶስ 11 23፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። እንግዲህ አስቡ፣ ጳውሎስ እኮ ኢየሱስ የጌታ እራትን ስራ ሲሰጥ ነበረ እንዴ? የለም አይደል? ለኢየሱስ የጌታ እራት በጣም important subject እንደሆነ፣ ለጌታ ለኢየሱስ የጌታ እራት በ church ውስጥ በጣም important subject እንደሆነ የምታውቁት 12ቱ ሐዋርያት ባሉበት የጌታ እራትን ስራ ሰጠ። ጳውሎስ የሚባል ሰው የለም ያኔ። ጳውሎስ ሐዋርያት መስበክ ከጀመሩ ከ8 ዓመታት በኋላ ነው ሳውል ሆኖ ሲያሳድድ ወደ ጌታ ወደ ኢየሱስ የመጣው። ኢየሱስ ከዛ በኋላ ወደ በረሃ ወሰደው። እዛ በረሃ ውስጥ ሆኖ የጌታ እራትን ስርዓት ለጳውሎስም ሰጠው። ስጣቸው ለአሕዛብ ቸርቾች ብሎ። ለምን? ለኢየሱስ ይሄ ነገር ሄዶም እንኳን ሰማይ ገብቶ አድርጎም በጣም ወሳኝ ነገር ነው። ክርስቲያኖች በጌታ እራት እንዲተጉ ፍላጎቱ ነው። ይህን እራት ከእናንተ ጋር ልቆርስ ከብዙ ጊዜ ጀምሮ እመኛለሁ። እኛ እንኳን አንመኝም። እኛ የጌታ እራት ቀረብን አልቀረብን ጣጣ የለብን። የጌታ እራት ከምንቆርስ ይልቁንስ እንደ church ውስጥ ከአንድ ሰው ጂኒ ሲወጣ ብናይ ነው ደስ የሚል አይደለም። ጣጣ እኮ የለን። ኢየሱስ ግን ይናፍቃል። እሁድ ሰብሰብ ብለንለት ጌታ ሆይ ሞት ፍቅር ምናምን ብለን ስንቆርስለት እሱ አብሮ በመካከላችን አለና ደስ ይላል። ይሄን ይመስላል። ከጌታ ከኢየሱስ ለእናንተ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት፣ ከፍ አድርግልኝ፣ እንጀራን አንስቶ አመሰገነ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ስለ እናንተ የሚሆነው ነገ ማለት ነው ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት። ጽዋውን ስታዩ ወይኑን ነው ስታዩ በደሜ የሚሆነው ምን አዲስ ኪዳን። Okay፣ ጽዋውን ስታይ አዲስ ኪዳን Okay፣ አዲስ ኪዳን ውስጥ መርገም አለ አለ? መቅሰፍት፣ መቃብር፣ ሬሳ ሳጥን አለ? አዲስ ኪዳን ውስጥ አለ? ምንድን ነው ያለ? በእምነት ከጸደቃችሁ በእግዚአብሔር ፊት ሰላምን ጸድቃችኋል፣ ተቀደሳችኋል፣ እግዚአብሔር ልጅ ወራሽ ናችሁ፣ በቀኙ ተቀምጣችኋል፣ ወዘተ ወዘተ ወዘተ፣ የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ፣ ወዘተ ወዘተ። ይሄን wow, have peace፣ ሰላም ያዙ። ስለዚህ ይህም ባሰብን ቁጥር፣ ወይኑን ባየን ቁጥር በኢየሱስ ደም የተረጋገጠ አዲስ ኪዳን ዋስትናህን ታድሳለህ። Refresh፣ እናቴ እስካሁን አለሁ ለካ፣ survive ታደርገ። እሱም ባየ ቁጥር ትቦካለህ ወይስ ትጽናናለህ? አቤት፣ ትንቦቀቦቃለህ ወይስ ትደፍራለህ? መዝሙር ስላለ ነው by the way ይሄን ያልኳቸው። ወደዚህ እንምጣ። የሀገር ቤት መዝሙሮች የሚባሉ አሉ። የሚገርሙ የሚገርሙ መዝሙሮች። ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት። እሺ፣ ይህንን ስጋ በበላችሁ ጊዜ ሁሉ
እንጀራ።
ዝም ብላችሁ አትጠጡ እንጂ ተቃውሞ። አቤት፣ ይህንን ስጋ ነው እንጀራ፣ እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ ነው ደም የኢየሱስ ደም ብዬ ብሰጥ ልክ አይመጣም። ጽዋ ነው። ይህንን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ እስቲ አንቡልኝ። አቤት።
ሳይገባው ወይም
እስቲ አንቡልኝ። ስለዚህ ምን? ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ፣ ቁጥር 27 ነች። በኋላ ሌላ ትሆናለች። ቁጥር 27። አቤት። ስለዚህ ሳይገባው፣ እዛ ቅድም እንዴት እንደሆኑ አይተናል አይደል? እንዴትና እንዴት እየኖሩ እንደሆኑ አይተናል። መጥተው እየገለበጡ ነው ጭራሽ። ምንም በጌታ ቢሆኑ ለዚህ ነገር ተገቢ የተገቡ ሰዎች አይደሉም። ስለዚህ ሳይገባው ይጠብቃል። በእንግሊዝኛ እናነበው፣ ምን አስጨነቀን? Wherefore whosoever shall eat this bread and drink this cup of the Lord unworthily። Unworthy ማለት ምንድን ነው? ለዛ ነገር ተገቢ ያልሆነ ሰው። Worthy አለ ማለት ለዛ ነገር ተገቢ። ስለዚህ unworthily Shall be guilty of the body and blood of the Lord። ስለዚህ ሳይገባው unworthily የሆነ ሰው unworthily ወይም ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ ሲበላው ምንድን ነው? ይህንን ምን እንጀራ ሲጠጣው ምንድን ነው? ይህንን ጽዋ። ግን የምን ዕዳ አለበት? የጌታ ስጋና ደም። ለምን? ምዕራፍ 10 ላይ ይህ ዳቦ ከኢየሱስ ስጋ ጋር፣ ይህ ጽዋ ከኢየሱስ ደም ጋር ምን አለው? ህብረት አለው። ዓላማው እሱን መግለጥ እንጂ ሆድ መሙላት ስላይደለ ማለት ነው። ስለዚህ ጌታ ዝም ብለህ ስታጣጥለው አጣጣልከው፣ በእርግጥ ነው ዳቦ ነው፣ በእርግጥ ነው ጽዋ። እኔ ግን ለምን ያርጉት ነው ያልኩት፣ ለመታሰቢያ አንተ አጥላልተኋል። ዕዳው በሌላ ቋንቋ ይሄ እኔ ነኝ እንካ አልኩ። እኔ ይሄኛው ነኝ፣ ይሄኛውን ሰጠው። ፎቶዬን ይዘህ አንተ ነህ አዎ፣ ቅድድድድ ስታደርገው የማን ዕዳ ነው ያለብህ? የፎቶ ነው የኔ ዕዳ? አንተ እኔን እኔን እልሃለሁ፣ ግን እኮ ፎቶ ነው የምትቀደው። እንደዛ ማለት ነው። ቀጥሎሳ ሰው ግን ራሱን ይፈትን አይደል የሚለው? ከእንጀራውም ይብላ ከጽዋውም ይጠጣ። Examine ሲያደርግ ሰው ራሱን ሲፈትን፣ ጌታ እራት ቆሞ መቁረስ ፈልጓል። ራሱን ሲፈትን ሰው የሚያገኘው በአብዛኛው ብርታቱን ነው ድካሙ? ድካምን። ግን ድካሙን ካገኘው በኋላ ራሱን examine ሲያደርግ ድካሞቹን የበቀደሙን የሰሞኑን ያስባል። ከዛ ራሱን ይፈትን፣ ከዛ ወደ ቤቱ ይጥፋ። ራሱን ከፈተነ በኋላ እግዚአብሔር sorry Jesus፣ ያሳለፍኩት ችግር አለ፣ ጠንካራም ጎን አለኝ፣ ደካማም ጎን አለኝ። ከዛስ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። መጀመሪያ ምን ያርግ? ራሱ። ይሄኛውሳ? አቤት፣ ያው እዛም ጋር ተጽፏል። እሺ፣ ሌላ ሌላ ትርጉም የያዛቸው for he that eats that drinks unworthy እሺ፣ ያኛውም ቢሆን ሳይገባው፣ okay፣ without discriminating፣ እሱ ደግሞ ነገርየውን ሳይገባው፣ እንጀራና ጽዋው የሚወክለው ነገር ሳይገባው discriminate ሳያደርግ የቤቱ ዳቦ መስሎት የሚበላ ማለት ነው። እሺ፣ በዚህ እናንበው። ሳይገባው የሚበላና የሚጠጣ ይኸው እዛ ጋር unworthy ብሎታል። ይሄኛው ያንተን ትርጉም ነው የያዘው። የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ። ቆሮንቶስ ውስጥ በድካም በበሽታ እየሰከሩ church ውስጥ ውሰደው ውሰደው። ይሄ በቅዱሳን ላይ የሚፈጸም የስጋ ቅጣት ይባላል። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ። አያሌዎች ምን ብለዋል? አንቀላፍተዋል፣ የሞቱ አሉ። እችኛዋን ነው የምፈልገው አሁን። ታዲያ ዴቭ እንዲህ ከሆነ እኮ መቼም ላንቆርስ ነው። No, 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 no። ራስን ገምግም፣ ችግር እንዳለብህ አወክ አይደለም? ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል ይላል። ስንመረምር ምንድን ነው ያገኘነው? ድካም አይደለም? እዛ ጋር ሄደ ይኸው for if we would judge ourselves፣ ብንመረምር ሳይሆን በራሳችን ላይ ብንፈርድ ግን በጌታ አይፈረድብንም። ስለዚህ አንድ ሰው የጌታ ራት ለመቁረስ ሲፈልግ 15 ቀን ጾም ጸሎት ይዞ መጣ ማለት አደገኛ ሰው ነው። መጥፊያውን ነው። 15 ቀን ጾም ጸሎት ይዞ መጣ ማለት ምን ማለት ነው? እኔ ለዚህ ነገር አሁን ብቁ ነኝ። እንዴት ብቁ ሆንክ? 15 ቀን ጾም ያለው። No, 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 no። ማድረግ ያለብህ በራስ ላይ ምን ማድረግ? ጀጅ ማድረግ። አንተ ቀድመህ በራስ ላይ ጀጅ ካረግ ከፈረድክ ጌታ አይፈርድብህም። እነዛ ሰዎች ምንም ራሳቸው ላይ አይፈርዱም። ጌታ ሆይ እኔ በራሴ ለዚህ እራት የተገባው አይደለሁም። መጥፎ መጥፎ ሰዎች ለዚህ ችግር የፈለጉት መፍትሄ በራሱ መጥፎ መፍትሄ ነው። ችግሩ ይሄ ነው፣ መፍትሄውም ችግር አለ። ምንድን ነው ያደረጉት? Okay እነዚህ ሰዎች እንዲህ የሆኑ ነው። ስለዚህ ምን እናድርግ? እንጾምና እንጸልይ። ኢየሱስ ጾማችሁ ጸልያችሁ ተቀበሉ ብሏል። የጥንት ክርስቲያኖች እየጾሙ ነበረው የሚቆርሱት፣ በየሳምንቱ ነው የሚቆርሱት። ልዩ ዝግጅት አድርገውን አንዳንድ ሰው ማስታወቂያ ሲነገር የዛሬ 15 ቀን የቅዱስ ቁርባን ስርዓት አለ፣ የጌታ እራት ማለት ነው። የቅዱስ ቁርባን ስርዓት አለ፣ ተዘጋጁ። እንግዲህ ራሳችንን መጠበቅ ነው። ከዛ 15 ቀን ሙሉ የዛሬ 15 ቀን በእነሱ ቋንቋ ቅዱስ ቁርባን፣ በመጽሐፍ ቅዱስ ቋንቋ የጌታ እራት ስላለ ማለት 15 ቀን ሰው ዲሲፕሊን እንዲሆን፣ ምክንያቱም የዛሬ 15 ቀን ምን አለ? የጌታ እራት አለ። ዲሲፕሊን፣ ሰላም ነው። ጌታ ይመስገን። የሆነ ሰው መጥቶ እንኳን ቢያናድደው ጌታ ይባርክ። ከመቼ በኋላ ለመገናኘት 15ቷ ቀን ትለፍ እንገናኛለን ይመስላል። ይሄ ሰውዬ በ15ኛው ቀን ላይ የጌታ እራት የምትቆርሱ ቆዩ፣ ማትቆርሱ ውጡ ሲባል 90% ይወጣል። ለምን? ኃጢአተኛ ነው። ይሄ ሰውዬ ቁጭ ይላል። ለምን? 15 ቀን ሙሉ ችግር የለም። የወጣውም ተሳስቷል፣ የተቀመጠውም ተሳስቷል። ገብቷችኋል? የወጣው ምን ብሎ ነው መቁረስ ያለበት? እኔ ለዚህ ነገር የተገባው አይደለም ጌታ፣ I respect፣ ራትህን አከብራለሁ። እንደ ቆሮንቶሶች መጫወቻ አላደርገውም፣ አከብረዋለሁ። በሕይወት ውስጥ ድካም አለ፣ ለዚህ የተገባው አይደለም። Thank you Jesus። እሺ ቁራሿን ትቀበላለህ፣ ጽዋዋን ጠጣ። የተቀመጠው ሰውዬ ብሎ መምጣት የለበት። ጌታ ሆይ እኔ ለዚህ ነገር በራሴ ብቁ አይደለሁም፣ እናመሰግንሃለን ስለሰጠህን የዕለት እንጀራ።